እንደገመትኩት ሰው ይዘሽ መጣሽ ማለት ነው። ያን ያክል ለመገመት ከባድ ሰው አይደለሽ።
ይቅርታ የኔ ወንድም፣ እኔ እኮ ለህይወቴ ስለሰጋው ነው እሱን ይዤ የመጣሁት። እና ደግሞ ጓደኛችን ነው፣ ምንም አይነት ነገር አያደርግም።
ማን እሱ ነው ምንም አያደርገው? አጠገብሽ ስላለው ሰው ምንም የምታውቂው ነገር የለም ማለት ነው።
ሰውዬ ምን ለማለት እየሞከርክ ነው?
የሰፈር ወንበዴና ግሩፖችን ይዘህ ልጅቷን ስታሳድዳት እንደከረምክ ሀገር የሚያውቀው ጉዳይ ነው። ይሄ ልክ ነው እንዴ?
ስለማን እያወራ እንደሆነ ግን ታውቋል?
ጀግና ጀግና እያጫወተ እንደ ቆይ አንተ ነህ ሳባ ልታድናት የመጣው? አመዳም ዝም ብለህ እንጣጥ እንጣጣበት።
ሰውዬ መጣላት ፈልገህ ነው እንዴ?
ኧረ እባካችሁ ሰዎች የመጣንበትን ዓላማ እንርሳ እባካችሁ።
አንተ መሰለኝ መጣላት ፈልገህ የመጣው።
ና ሞክረኝ።
ይሽ እኔ ከሰፈር ዱርዬ ጋር አልነጋገርም። በጣም የሚገርመኝ ምን እንደሆነ ታውቃለህ? ይህን ሁሉ ጊዜ ሳባ ከእንዳንተ አይነት ውርጋት ጋር መክረሟ።
ኧረ ሳባ ጋር ደውዪ። ልቀቂኝ በእናትሽ፣ እንዴት እንደምታስጠይኝ። ይህ ሳባ ጋር ደውዪልኝ። ሳባ ጋር ደውዪልኝ። ሳብዬ ከታምናው ነው ወይ? ፊቴ አለሽ በእናትሽ በጣም ነው የምታስጠይኝ። ሳባ ጋር ደውዪልኝ። ሳባ።
በስተመጨረሻም እጅ ያስገባው ሳሚ።
አንቺ ከሃዲ ተነሽ! ምንድን ነው ያደረግሽው? ምንድን ነው ያደረግሽው? ወይኔ ጉዴ! ወይኔ ወይኔ አምላኬ!
ምን ሆነህ ሳሚ? ምንድን ነው የምትጮኸው?
አንቺ ከሃዲ ሳባ ነኝ እንዳለ ነው የምታያት?
ምንድን ነው የምታወራው?
ወይኔ ሳሚ፣ ወይኔ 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 አምላኬ፣ ወይኔ ሳባ ከደውሽ፣ ወይኔ ወይኔ ሀና ሰራሽልኝ፣ ሀና ሰራሽልኝ። ምንድን ነው ያደረግሽው?
ምንድን ነው የምታወራው?
ማወራ አልገባሽም? አንቺ ሰይጣን ሰይጣን ቆራሽ ተነሽ ሳባ። ወይኔ ወይኔ ሳባ፣ ሳባማ የእናንተ ቤተሰብ አይደለችም። ሳባ ከእናንተ ልትወጣ አትችልም። አይሆንም። ሳባማ ከእናንተ ጋር አልተፈጠረችም። ሳባ የእናንተ ቤተሰብ ልትሆን አትችልም።
እንዴ ምንድን ነው የምታወራው ሳሚ? ድንግልናዬን ከወሰድክ በኋላ ነው እንደዚህ የምትለው? ድሮንም እንደዚህ እንደምትል ጠርጥሬ ነበር።
ጭራሽ ፈናያሽው
ማለት ድንግል አይደለሽም እያልከኝ ነው? ማታ እንደዛ አስጨንቅ የፈለግከውን ነገር ካደረግከኝ በኋላ
እኔ ከቤቴ የባሰ እርጉም ይኖራል ብዬ አስቤ አላቅም ነበር። ያንቺ ግን የተለየ ነው። ሀና እርጉም ነሽ።
የፈለግከውን ማለት ትችላለህ። እኔ ግን አፈቅርሃለሁ።
እውነትሽን ነው። በጣም ነው የምታፈቅሪኝ። ታፈቅሪኛለሽ አይደል?
አዎ፣ ማታ አስገድደህ ነው የደፈርከኝ። እኔ ግን ስለማፈቅርህ ምንም አልልም፣ አልከስህም። አንተ የፈለግከውን ማለት ትችላለህ። ማታ ግን እንደምትወደኝ ነው እንደኔ አይነት ሴት አይተህ እንደማታውቅ ነው የነገርከኝ።
ሀና በጣም እየተፈታተንሽ ነው። በጣም።
የፈለግከውን ማለት ትችላለህ ሳሚ። እኔ ግን አፈቅርሃለሁ። አዎ ሳሚ አፈቅርሃለሁ። በቃ አንተ የእህቴ ባል ስለሆንክ ምንም ማድረግ አልችልም። በቃ ግን ማፍቀር ክፋት ከሆነ የዓለማችን ክፉ ሴት እኔ ነኝ። ግን ቢሆንም ሳሚ አፈቅርሃለሁ።
እንዳትጨርሽው፣ እንዳትጨርሽው፣ አንቺ አውሬ እንዳትጨርሽው። ፍቅር አውሬ አያደርግም። አንቺ አውሬ ነሽ፣ የአውሬዎች ሁሉ አውሬ ነሽ። ፍቅር አይደለም ያለብሽ፣ ለሳባ ያለሽ ጥላቻው ለሳባ።
እነቀኝ ሳሚ፣ እነቀኝ።
አንቺ መሞት አለብሽ፣ አንቺ መሞት አለብሽ።
እንዴት ግደለኝ የምፈልገው እንደውም ግደለኝ ሳሚ። ሳሚ።
አንተ ውሻ ውሻ ነህ። እሺ፣ ለዚህ ነበር የሁላ ማስመሰል፣ ለዚህ ሁላ ነው የሁላ ጊዜ ስታታልለኝ የነበረው። አንተ አስመሳይ፣ አንተ የተለየ ሰው መስለኝ ነበረ፣ ግን አንተም እንደ ሌሎቹ ነህ። ርካሽ ርካሽ ነህ። እሺ ንገረኝ፣ ስንት ነው የከፈሉ? እኔ እንደዚህ እንድታደርገኝ ስንት ነው የከፈሉ? ስንት ነው ያወጣውልህ?
ሳባ ተረጋጊ። እንዳስረዳሽ እድሉን ማትሰጪኝ ከሆነ አሁንም ፕላስተሩን ድጋሚ ላስረብሽ እገደላለሁ።
አንተ ውሻ ነህ። እሺ፣ ነፍሰ ገዳይ፣ ነፍሰ በላ ነህ፣ ውሻ ነህ።
ይኸውልሽ የፈለግሽውን ነገር ልትይኝ ትችያለሽ። እኔ ግን ሁሉንም ነገር ያደረግኩት ለአንቺ ደህንነት ሲባል። መሳደብ የምትፈልጊውን ስድብ ሁሉ መሳደብ ትችያለሽ። ግን ከሁሉም በፊት መጀመሪያ አዳምጪኝ። ያመጣሁልሽን ምግብ መብላት አለብሽ። ምግብ ከበላሽ እኮ 3 ቀን ሞልቶሻል። ትስማሚያለሽ? ተረጋጊ። ቀስ ብዬ አነሳልሻለሁ።
አንተ ነፍሰ በላ አውሬ፣ ከሃዲ ነህ፣ ከሃዲ ነፍሰ ገዳይ ነህ። እሺ፣ እንደውም ጮኻለሁ።
ሳባ፣ እንደዚህ አይነት ቃላትን ማውጣት የሚችል አንደበት ያለሽ አይመስለኝም ነበር። ግን አሁን ከኔ ውጭ ከጎንሽ የሚቆም ማንም ሰው የለም። ስለዚህ በተረጋግተሽ ልታዳምጭኝ ይገባል። ቤተሰቦችሽና ፍቅረኛሽ በእግር በፈረስ እያፈላለጉሽ ነው። ቤቲ ልትገልሽ ስታፈላልግሽ ነበር። ሀና ፎቶሽን ይዛ በየአካባቢው ስታስስሽ ነበር። ያ ፍቅረኛ የምትይው ሰው ራሱ የማፊያ ቡድን መሆኑን ደርሼበታለሁ። ሳባ፣ እኔ ከዚህ ሁሉ አንቺ ላድንና ልታደግ የምችልበት ነገር ማገትና ማገት የሚለው አማራጭ ብቻ ነው። ስለዚህ ልትረጅኝ ይገባል ሳባ። እኔ አንቺን ከማገቴ ከሰኮንዶች በፊት እህትሽ ቤቲ ልትገልሽ ስትከተልሽ ነበር። ሳባ፣ ጠላቶችሽን እንኳን መለየት የማትችይበት ሁኔታ ላይ እኮ ነው ያለሽው። እኔ አንቺን በመጉዳት የምጠቀመው ምንም አይነት ነገር የለም። እኔ አንቺን ግን ከመጥፎ ሰዎች በማዳን መሆን ያለብኝን ሁሉ መሆን እችላለሁ። አንቺ ስትጎጂ ማየት አልችልም። አውቃለሁ ያደረግኩት ነገር ምንም ልክ አይደለም፣ ግን ደግሞ አንቺን ከጉዳት ታድጎልኛል። ይህ ደግሞ ለማሰብና ለመወሰን ጥሩ ጊዜ እንድታገኝ ያደርግሻል። በቃ ያደረግኩት ይሄንን ነው። አሁንም እንደማትጮሂ ተስፋ አደርጋለሁ። ከጮህሽም ደግሞ መብቱ ያንቺ ነው። ምግቡ እየቀዘቀዘ ነው። በልተን ወደ ቤታችን እንሂድ። ለምንድን ነው የሰው ጭንቀት የማይገባሽ?
እባክህ ተወኝ።
ምግብ ከበላሽ እኮ 3 ቀን ሆነሽ። ምግብ አልበላም ስላልሽኝ እንጂ እነሱን ከቀበርኩ በኋላ ነው ፊቴን ላሳይ ልገልጥ የፈለግኩት። አንቺ ግን እቅዴን አበላሽሽብኝ።
ሰው በመቅበር መፍትሄ የሚገኝ ነው የሚመስልህ? አንደኛውን ገዳይ ስትገድል ሌላኛው ገዳይ አንተ እንደምትሆን ጠፍቶ ነው?
ሳቢ፣ ዓለም እኮ የጨካኞች ናት።
አትሳሳት። ዓለም የመልካሞች ናት። ለዛም ነው መልካሞች ጎልተው የሚወጡት።
አሁን በሳሚ እጅ ካልሆነ አጎርሽም። እባክሽ ተለመኝኝ። እሺ ቢያንስ በራስሽ እጅም ቢሆን ጉረሽኝ። ውሃ እንኳን ጠጪ። እሺ። አንዴ ላጉርስሽ።
እቺ እስስት ሆነሽ እኮ ለነገሩ የለችም። በቃ ቤቴ ራስሽን ማዝናናት አለብሽ። ምንድን ነው የሁሉ መጨናነቅ? ቆይ እንደዚህ አይነት ነገር እኮ ድሮ አታስቢም ነበረ። በቃ ራስሽን ፈታ አድርጊ። ምንድን ነው እንደዚህ መጨናነቅ? ሆ አረ በቃ እንዴ ራስሽን ፈታ አድርጊ። ምንድን ነው በቃ ደንሽ ምናምን እንደዚህ እኮ አልነበርሽም። በስመ አብ አንቺ እንደዚህ ነበርሽ እንዴ? ደግሞ ይህንን ጨርቅ ወደ ውስጥ ወጥፌ ስንት ቀን ሙሉ እንደታፈንኩኝ። በቃ ራስሽን ፈታ አድርጊ። ውይ እህቴ መጣሽ? ብታይ እኮ ከልጄ ጋር ስፖርት እየሰራው ነበር፣ እንዴት እንደላበኝ።
ዛሬ ደግሞ የትኛው ነው ሰይጣን የተነሳብሽ? እባክሽ።
አይ ከልጄ ጋር እኮ ስፖርት እየሰራው ነው። ብታይ እንዴት እንደሚሞቀው። ገላዬን ታጥቤ ልምጣ በቃ። አይ ልጄ።
ራስሽ ጉዳይ እባክሽ፣ ጥፊ ከፊቴ።
ውይ በስመ አብ ሙቀቱ ከባድ ነው። ኧረ
ኩኩ ኩኩ፣ አንቺ ኩኩ ስትጠሪ አሰሚም እንዴ? ደነዝ ሂጂና ውሃ አምጪልኝ።
እሺ።
ቆይ እኔ ምን አደረኩኝ? ሁሉም ነው እንደ እየተነሳ የሚጮህብኝ እንዴ? የቤት ሰራተኛ መሆኑ ኃጢአት ነው እንዴ? ቆይ አሁንስ በዛ፣ በቃኝ። እኔ ከዚህ በኋላ አልቆይም እዚህ።
ኩኩ ይሄን ውሃ ቤቴ አልነካችሁም?
አዎ።
እርግጠኛ ነሽ?
አዎ አልኩሽ አይደል እንዴ?
አንቺ እንዴት ነው የምትናገሪ? ውጭ አድሬ ስመጣ ጭራሽ የውጭ ሰው አደረግሽኝ እንዴ?
እንደውም አንድ ነገር ልንገርሽ አና፣ እኔ ከዚህ በኋላ እዚህ ቤት መቆየት አልፈልግም። መሄድ ነው የምፈልገው። በቃኝ። እኔ
ምን ማለት ነው መሄድ ነው የምፈልገው ማለት? ደግሞ አንቺ ምን ሆኖ እንደዚህ ያበጠው? ጭራሽ እያለቀሽ ነው?
አዎ በቃኝ ሀንዬ፣ እኔ ከዚህ በኋላ እዚህ ቤት መቆየት አልፈልግም። ቻልኩኝ ቻልኩኝ፣ አሁን ግን በቃኝ።
እኔ ሳልኖር የተፈጠረ ነገር ነበር? እች ቤት ያደረገችው ነገር አለ?
እሱማ እኮ የታወቀ ነው ሀንዬ። አንቺ አለመኖርሽን አውቃ እኮ ስትጫወትብኝ ነው የከረመችው።
ነው።
እንዴ ቆይ እሺ፣ ምን አደረኩኝ ደግሞ?
ተናገሪ። ልጅቷ ምንድን ነው ያደረግሻት?
ምን አደረገችኝ አለች?
ቤቲ፣ የመጨረሻ እድል ነው የምሰጥሽ። ምንድን ነው ያደረግሻት?
ቆይ ለምን ራሷን አትጠይቂያት? ምን ለምን ታስጨንቂኛለሽ?
ኧረ ሳቅሽ። እንዲህ ተናንቀናል ማለት ነው።
ኧረ እኔ እንደዛ አላልኩም እንዴ እህቴ። ምንም ቢሆን እኮ ታላቂ ነሽ፣ አከብርሻለሁ።
ቤቲ፣ ለራሴ ተናድጃለሁ። እልሄን አንቺ ላይ እንድወጣው አታድርጊኝ።
ወይ ሀንዬ፣ ውዷ እህቴ፣ እኔ ስለ ኩኩ ባትሰሚ ነው የሚሻልሽ። ምክንያቱም ስራዋ ከእኔ በላይ ስለሚያናድሽ ሁላ ልትገያት እንኳን ትችያለሽ። ኩኩ አልተሳሳትኩም አይደል?
ኩኩ ንገሪኝ፣ ምንድን ነው?
እኮ አፍ ካላት ለምን አትነግርሽም? ትንገርሻ፣ ንገሪያት።
አረ ግራ እያጋባችሁኝ ነው። ምንድን ነው የተፈጠረው? ኩኩ ንገሪኝ፣ ምንድን ነው የተፈጠረው?
እኔ
ውይ ኩኩዬ፣ ምንድን ነው እሹ እንደዚህ ምላስሽ ትስስር ያለብሽ? ተናገሪ። አይዞሽ አይዞሽ የኔ ቆንጆ። ውይ።
እኔ ምንም አላደረግኩም። ሳሚ።
ሳሚ ምን? ሳሚ ምን? ኩኩ?
ሳሚ።
ውይ የኔ ውድ እህት፣ እኔ ምንም እንድትጨነቂ ስለማልፈልግ እኔው ራሴ እነግርሻለሁ። ይኸውልሽ እህታችን ኩኩ ከወንድማችን ከሳሚ ፍቅር ይዟት ነው እንደዚህ የምትነፋረቀው።
ምን?
ውይ ጠላትሽ ክው ይበል። እኔ ራሱ ስሰማ እንደዚህ ነበር ክው ያልኩት። የሚይዘው የምጨብጠው ነገር ነበር የጠፋኝ ይመስለኛል። ይሄ ሰውዬ በቃ የሆነ መስተፋቅር ነገርማ ሳያሰራብን አይቀርም። አንቺ አላወቅሽም። በይ ውሃውን ጠጪ ጠጪ እንጂ። ምንድን ነው እሱ? Boyfriend ጠበሽ እንዴ? ምን? አይሆንም፣ አይሆንም፣ ውሸት ነው በይኝ።
እንደውም ጠብቂ፣ ብልሽን ነው የማቃጥልሽ። ሳባና ቤቲ ጠብቂ ሁለትሽም። ሁለትሽንም አቃጥልሻለሁ። እኔ ሀና አይደለሁም።
አቀናብረሽ ነው አይደለ? በፍጹም በፍጹም እኔ አላምንሽም። እንዴ ይሄ ሊሆን የማይችል ነገር ነው። ውሸትሽን ነው አይደለ? አቀናብረሽ ነው አይደለ? ንገሪኝ እባክሽን ሀና።
እንግዲህ እናንተ ስትመኙት የነበረውን ሳሚያችሁን እኔ በአንድ ቀን ጠብ አደረግኩት።
ሀና እየቀለድኩ ነው በይኝ። በሳሚ ምክንያት እኮ ነው የሁሉ ነገር ውስጥ የገባሁት። እባክሽን ሀና፣ እባክሽን ውሸት ነው በይኝ። ልለምንሽ ልለምንሽ፣ እባክሽን ውሸት ነው በይኝ።
እንግዲህ ሆኗል፣ አትልፉ። አንድ ሀገር ውስጥ አንድ ንጉስ ብቻ ነው ሊኖር የሚችለው። ሳሚዬም ደግሞ አንድ ሚስት ብቻ ነው ሊኖረው የሚችለው፣ እሷም እኔ ነኝ። ስለዚህ ካሁን በኋላ ዝም ብላችሁ ባለፉ ነው የሚሻላችሁ።
እባክሽን እባክሽን ሀና ውሸት ነው በይኝ። እባክሽን እባክሽን ሀና፣ እኔ እኮ ለሳሚ ብዬ ነው የሁሉ ነገር ውስጥ የገባሁት። እባክሽን ሀና፣ እኔ ሳሚን አጥቼ መኖር አልችልም። እባክሽን ውሸት ነው በይኝ ሀና፣ እባክሽን።
አረ በእናትሽ ቤቲ አታሳፍሪኝ። በእናትሽ አንቺ እኮ ተንኮል ነው የሚያምርብሽ እንጂ እንዲህ ለፍቅር ትዝረከረኪ ደስ አይልም። እውነት ከአንቺ ጋር ሄደን ቤቲ።
ሀኒዬ እባክሽን እባክሽን እባክሽ ውሸት ነው በይኝ።
እንግዲህ ሳሚ እኔንም አንቺንም አስረግዞ አክስትም እንጀራ እናትም ልትሆኚ ነው።
እባክሽን እባክሽን ሀና ውሸት ነው በይኝ።
ለማንኛውም አትነፋረቂብኝ።
እባክሽን ሀና።
ትሰሚኛለሽ? የሳሚን ነገር ለአንድና ለመጨረሻ ጊዜ ብትረሹ ነው የሚሻልሽ። ስለዚህ ዝም ብለሽ አትነፋረቂ።
እባክሽን ሀና። ወይኔ ሳሚ፣ ወይኔ ሳሚ ተጫወትክብኝ። በአንተ ምክንያት ስንት መከራ አየሁ። በአንተ ምክንያት ስንት ነገር አየሁኝ። ወይኔ ሳሚ፣ በአንተ ምክንያት ምንም የማታውቀው እህቴን በሽተኛ አደረግኳት። በአንተ ምክንያት ተሰቃየሁኝ። በአንተ ምክንያት አረገዝኩ። በአንተ ምክንያት መጥፎ ሴት ሆንኩኝ። በአንተ ምክንያት ቤተሰቦቼን አጣሁኝ፣ አባቴን አጣሁት። በአንተ ምክንያት ተሰቃየሁኝ ሳሚ፣ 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 በአንተ ምክንያት ተሰቃይቻለሁ። ሳሚ፣ በአንተ ምክንያት ተሰቃይቻለሁ። በአንተ ምክንያት ተሰቃይቻለሁ ሳሚ። በአንተ ምክንያት ልጄን አጣሁኝ፣ ልጄን አጣሁኝ። በአንተ ምክንያት አባቴን አጣሁኝ። ትምህርቴን አቋረጥኩኝ ለአንተ ስል ሳሚ።
አቤል፣ አንድ ነገር ላማክረ ነበር።
ምን ነበር?
ቤቲን ላገኛት እፈልጋለሁ።
ምን? እርግጠኛ ነሽ?
አዎ እርግጠኛ ነኝ። ይህን ነገር ለአንዴና ለመጨረሻ ጊዜ ልፈታው ይገባል። እሱን ደግሞ ማድረግ የምችለው እኔ ብቻ ነኝ። ከአንተ አንድ ነገር ብቻ ነው የምፈልገው። ቤቲን ደውልላትና ወደዚህ እንድትመጣ አድርግልኝ። እሱን ብቻ ነው የምጠይቅ።
እኔ ግን ምንም አላማረኝ።
ጠላትህን ሁሌ ፈርተው አይሆንም።
እስከ ህይወት ፍጻሜ እሱ እየተከተለ አንተ ደግሞ እየሸሸህ መኖር አትችልም።
ግን ቢያንስ ልታደርጊ ያሰብሽውን ነገር አታማክሪኝ?
አንተም እኮ ስታግተኝ አላማከርከኝም።
ብነግርሽ አትሰሚኝም ነበረ።
አንተም እኮ ብትነግረኝ አልስማማም ነበር።
አንድ እንድታውቂልኝ የምፈልገው ነገር ግን ሁሌም ከአንቺ ጎን እንደምቆም።
አመሰግናለሁኝ።
እንዳልሽው አደርጋለሁ። ዛሬ ማታ ከዚህ ወጥተን ወደ ቤታችን መሄድ አለብን።
እሺ።
አሁን እደውልላታለሁ።
ወይኔ ሳሚ ተጫወትክብኝ። እሺ አሁን ምንድን ነው ማድረግ ያለብኝ? ወይኔ ቤቲ።
ሄሎ።
አቤት።
ቤተልሔም።
አዎ ነኝ።
ለአንድ ጉዳይ ፈልጌሽ ነበር።
የምን ጉዳይ?
ሳባ እህትሽ ናት አይደል?
ኡፍ በእናትህ የራስህ ጉዳይ። እጭ።
አይ ቤቲ፣ ትዕግስቴን ባትፈታተኚው ነው የሚሻልሽ።
ኦ ሰውዬ ተወኝ ስትባል አሰማም እንዴ? በቃ አሁን ላይ ማንንም ሰው ማናገር አልፈልግም።
ተረጋጊና አዳምጪኝ። እህትሽ ሳባ አደጋ ላይ ናት። አንቺን እንዳገናኝሽ ጠይቃኝ።
አዎ አዎ፣ እውነትህን ነው ወንድሜ። አዎ እህቴ ነች። አዎ ቆይ የት ነው እሺ የማገኛት? ምንም አልሆነችም አይደለ? ንገረኝ እስከ እህቴን ላገኛት ፈልጋለሁ። የት ነው ያለችው? ልምጣ፣ አሁኑኑ መምጣት ፈልጋለሁ።
አይዞሽ፣ ተረጋጊ። ለዛም የሚያበቃ ችግር እንኳን አልገጠማትም።
ኡፍ ተመስገን ነው ተመስገን ነው። አሁን እሺ የት ልምጣ? የት ነው ያላችሁት?
ያለችበትን ቦታ እንኳን እነግርሻለሁ። ግን አንድ ነገር እንድታረጊላት ትፈልጋለች። ይህንን ነገር ሀና እንድታውቅ አትፈልግም። ብቻሽን እንድትመጪ ነው የፈለገችው።
ኧረ እንዴ በፍጹም አልነግራትም። ብቻዬን ነው የምመጣው።
አዎ አዎ፣ በዛ በኩል በዛ በኩል።
እሺ እሺ፣ ስደርስ እደውልልሃለሁ ወንድሜ። እሺ አመሰግናለሁ።
እሺ። ስንት አይነት ሰው አለ በፈጣሪ።
በቃ ጭንቅላትሽን ማሰራት አለብሽ አሁን።
ሳባ ከዶሽ። ይህ እኮ ላንቺ አይገባሽም ነበር። ገሌን አረከስኩት ሳባ። ይቅርበኝ፣ ይቅርበኝ አበቤ። አበቤ ይቅርበኝ።
አምላክ ሆይ እባክህ እባክህ ይቅር በለኝ።
ኧረ ነገርኳት እንዴ! ይቺማ ዋና መቀበሪያሽ ነው የምትሆነው። እንግዲህ ሳሚን አገኘው ስትይ ሳባ ሊያዝብሽ ነው። መቻል ነው እንግዲህ ያለብሽ። አንቺ ሳሚን አግኝተሽውማ እየተቃጠልኩኝ ከምኖር ሳባ አግኝቶ ከእሷ በነጥቃት ነው የሚሻለኝ። ቆይ ይሄ አንሳው አንሳው አንሳው! አንተ በግ ህይወቴ ላይ እንደተጫወትክብኝማ አትቀርም።
አንቺ ሴትዮ ሁለተኛ እዚህ ስልክ ላይ እንዳትደውይ።
እባክህ ለራስህ ጉዳይ ነው የደወልኩልህ።
እባክሽ ዝጊ። አንቺ እኔን ጠቅመሽኝ አታውቂም።
እስካሁን ላልጠቅም እችላለሁ። አሁን ግን በእርግጠኝነት ልጠቅም ነው የደወልኩልህ።
ኦ ሴትዮ አሰሚኝም እንዴ? ከአንቺ የመጣ ምንም ጥቅም አያስፈልገኝም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
እሺ እንግዲህ ቻው። ያው ሳባን ስለተመለከተ ጉዳይ ነበር ልነግርህ የነበረው። እንደዛ ካልክ።
ሳባ ሳባ ነው ያልሽኝ?
አዎ ሳባ።
ቤቲ እያሸፍሽ ከሆነ ግን ዛሬ ቀን አንላቀቅም።
ሳባ ያለችበትን ቦታ የሚያውቅ ሰው ደውሎልኝ ነበር እና ብቻዬን እንድመጣ ነው የነገረኝ። እኔ ደግሞ ያው ብቻዬን መሄድ ስለምፈራ አብረን እንድንሄድ ነበር።
እሺ የት ነው ያለሽ?
ቦታውን አልነገረኝም፣ ግን ስትቃረቢ ደውዪልኝ ብሎኛል።
እሺ በቃ እየመጣሁ እየመጣሁ ጠብቂ።
እኔ እንግዲህ ሞተች ስባል አፈር ልሼ የምነሳ እባብ ነኝ። ማንም ሰው ከዚህ በኋላ እኔን ሊያስቆመኝ አይችልም። ሁሉንም ነገሬን በቁጥጥሬ ስር ነው የማደርገው። አሁን እንግዲህ ሳምዬ አንተ ለእኔ አሻንጉሊቴ ነህ። ስለዚህ እንደፈለግኩ አድርጌ ነው የምጫወትብህ ማለት ነው። እንግዲህ ከዚህ በኋላ የውለታዬ እስረኛ ነህ ማለት ነው። ሁሉንም ሁሉንም እንዳለ ማስተካከል እችላለሁ ከዚህ በኋላ። ቤት
እርግጠኛ ነሽ ግን ያለሽ ቦታ እዚህ ጋር ነው?
እንግዲህ እንዳለኝ ከሆነ ወደዚህ ጋር ነው እና ደግሞ ተሳሳትኩኝ።
እሺ ደውይለት።
እንዴ እንዳትደውይልኝ፣ እኔ ራሴ እመጣለሁ ነው ያለኝ።
አንቺ በቃ ከደረቅሽ ድርቅ ነው አይደል?
ቆይ አንተ መች ነው ግን እኔን የምታመሰግነኝ?
እንኳን ላመሰግንሽ ሳባ እንኳን በህይወቴ ባትኖር ለአንቺ መውግ እንዳይመስልሽ።
ኧረ እባክህ አታስመስል። እኔንም እንደተጫወትክብኝ ሳባንም ልትጫወትባት እንደሆነ አውቃለሁ። እሺ
እባክሽ ተረት ተረትሽን ወደዛ አድርጊ። ለነገሩ ለአንቺ ማስረዳት አይጠብቅም፣ እንደፈለግሽ አስቢ።
ቆይ አንተ ግን እኔ እንደሰው አትቆጥረኝም አይደል? እኔ ለአንተ እንስሳ ነኝ አይደል?
ኧረ እሱንም ካወቅሽ ጭንቅላትሽን መጠቀም ጀምረሻል ማለት ነው።
ነው አይደለ? እሺ እንደውም አታስብ። እኔ እንደተጫወትክብኝ ሁሉንም ነገር ጊዜ ይፈተዋል።
እሺ በእናትሽ አታስፈራሪ።
አንተ ልጁ ደወለ።
አምጪው ነው አወራዋለሁ።
እንዴ እንስሳው ማን እንደሆነ አስታወቀብን። ጭራሽ ድምፅን በስልኩ ሰምቶ እንዲደናበር ነው የምትፈልገው?
እሺ አውሪው በቃ።
Hello። አዎ መታጠፊያው ጋር ነኝ ያለሁት። ልታጠፍ? እሺ በቃ እሺ። ስማ ታጠፊና እኔ ብሎኛል። አንተ ከኋላ ከኋላ ነው የምትከተለኝ። እሺ
በጭራሽ አብረን ነው የምንሄደው። ምንም አያመጣም።
ቆይ አሁን እኔ ነኝ ወይስ አንተ ነህ እንስሳ?
ለሳባ ህይወቴን ብሰጣት ቅር አይለኝም።
ጥሩ፣ ለሚፈጠረው ነገር እኔ ኃላፊነቱን አልወስድም። እንግዲህ
ችግር የለውም። ከምንም ነገር ውስጥ መንጥቄ አውጣታለሁ።
እንደገመትኩት ሰው ይዘሽ መጣሽ ማለት ነው። ያን ያክል ለመገመት ከባድ ሰው አይደለሽ።
ይቅርታ የኔ ወንድም፣ እኔ እኮ ለህይወቴ ስለሰጋው ነው እሱን ይዤ የመጣሁት እና ደግሞ ጓደኛችን ነው፣ ምንም አይነት ነገር አያደርግም።
ማን እሱ ነው ምንም አያደርገው? አጠገብሽ ስላለው ሰው ምንም የምታውቂው ነገር የለም ማለት ነው።
ሰውዬ ምን ለማለት እየሞከርክ ነው?
የሰፈር ወንበዴና ግሩፖችን ይዘህ ልጅቷን ስታሳድዳት እንደከረምክ ሀገር የሚያውቀው ጉዳይ ነው። ይሄ ልክ ነው እንዴ?
ስለማን እያወራ እንደሆነ ግን ታውቋል?
ጀግና ጀግና እያጫወተ እንደ ቆይ አንተ ነህ ሳባ ልታድናት የመጣው? አመዳም ዝም ብለህ እንጣጥ እንጣጣበት።
ሰውዬ መጣላት ፈልገህ ነው እንዴ?
ኧረ እባካችሁ ሰዎች የመጣንበትን ዓላማ እንርሳ እባካችሁ።
አንተ መሰለኝ መጣላት ፈልገህ የመጣው።
ና ሞክረኝ።
ይሽ እኔ ከሰፈር ዱርዬ ጋር አልነጋገርም። በጣም የሚገርመኝ ምን እንደሆነ ታውቃለህ? ይህን ሁሉ ጊዜ ሳባ ከእንዳንተ አይነት ውርጋት ጋር መክረሟ።
አረ።